ጤና ይስጥልኝ። ይህ የሶደሬ አገር ውስጥ ዜና ነው። በቅድሚያም ርዕሶቹን እነሆ። የትራፊክ አደጋን ለመቀነስ የብቃት ማረጋገጫ ተግባራዊ መሆን እንዳለበት የጋራዥ ባለንብረቶች አስታወቁ። የ180 ሺህ የታብሌት ኮምፒውተር ግዢ ከውዝግብ አልወጣም የሚሉት ናቸው። ወደ ዝርዝሩ እናልፋለን። በቴክኒክ እክል ምክንያት በሀገራችን ውስጥ እየተፈጠሩ ያሉ የትራፊክ አደጋዎች ለመቀነስ መንግስት ያወጣውን የብቃት ማረጋገጫ ስርዓት ከጋራጅ ባለ ንብረቶች ጋር በመግባባት መተግበር ይኖርበታል ሲሉ በአዲስ አበባ ከተማ የሚገኙ የጋራጅ ማህበራት አስታወቁ። ይህ የተነገረው ትናንት በአዲስ አበባ ውስጥ የሚገኙ ከ2000 በላይ ጋራዦች የተውጣጡ 300 ባለ ንብረቶች የቢሾፍቱ አውቶሞቲቭ ኢንጂነሪንግ ኢንዱስትሪ ተገኝተው ጉብኝት ባደረጉበት ወቅት ነው። የጋራዥ ባለንብረቶቹ እስካሁን በመንግስት ዘንድ እንደ አገልግሎት ሰጪ ብቻ እየተቆጠሩ መቆየታቸውን አስታውሰው አሁን ላይ ግን ከፍተኛ ጉዳት የደረሰባቸው የተለያዩ ተሽከርካሪዎችን ከወደቁበት በማንሳትና ወደ አገልግሎት በማስገባት የሚሰሩት ስራ ከፍተኛ የአምራችነት ደረጃ ላይ እንደሚያደርሳቸው የአዲስ አበባ ከተማ ጋራዥ ማህበራት ተወካይ የሆኑት አቶ መለስ ዘርአብሩክ ሲናገሩ ሰምተናል። የጋራጅ ባለንብረቶቹ በአሁኑ ወቅት ልምድ ያላቸው ባለሙያዎችን ከማፍራት ባለፈ ከ10,000 በላይ ለሚሆኑ ሰዎች ቀጥተኛ የስራ ዕድል እንደፈጠሩም ተነግሯል። የመለዋወጫ እጥረቱን ለመቅረፍ ወደፊት የመስራት አቅም ማጎልበታቸውን ተናግረው የመንግስትን ድጋፍ የሚሻ ችግርም እንዳለባቸው አስታውቀዋል። ከዚህ ውስጥ የቦታ ጥበትን ተከትሎ የአካባቢና የድምፅ ብክለትን በሚሰሩባቸው ስፍራዎች እያስከተሉ መሆኑን እንደ ቅሬታ ከህብረተሰቡ መስማታቸውን አስታውሰው መንግስት የቦታ ችግራቸውን እንዲፈታላቸውም ጠይቀዋል። የልምድ ልውውጥ ላይ ያተኮረው ይህ ጉብኝት በተለይም ለባለሙያዎቹ አስፈላጊ መሆኑ የተገለጸ ሲሆን መንግስት ያወጣውን የብቃት ማረጋገጫ ስርዓትና ደረጃ ጠብቆ ለመስራት ምን ማድረግ እንደሚገባቸው ከቢሾፍቱ አውቶሞቲቭ ኢንጂነሪንግ ኢንዱስትሪ የስራ ተሞክሮ እንደሚያገኙ ገልጸዋል። በጉብኝቱ ወቅት ለጋራጅ ባለንብረቶቹ ማብራሪያ የተሰጠ ሲሆን ከሰዓት በኋላም ጥያቄና መልስን ያካተተ የውይይት ፕሮግራም ተካሂዷል። ከ0 ዓመት የስራ ልምድ ጀምሮ የቴክኒክና ሙያ ምሩቃንን የስራ ላይ ስልጠና በመስጠት እያበቃ እንደሆነ የተነገረለት ቢሾፍቱ አውቶሞቲቭ ኢንጂነሪንግ ኢንዱስትሪ ከ3600 በላይ ሰራተኞች እንዳሉት ተነግሯል። በ2009 ዓ.ም በጀት ለማዕከላዊ ስታስቲክስ ኤጀንሲ 180 ሺህ የታብሌት ኮምፒውተር እና የ power bank ግዢ ለመፈጸም በወጣው ጨረታ የቻይናው ታብሌት ኮምፒውተር አምራች ሌኖቮ በቀጥታ ባልተሳተፈበት ሁኔታ ተወዳዳሪ ሆኖ ቀርቧል መባሉ እያወዛገበ ይገኛል። የመንግስት ግዥና ንብረት ማስወገድ አገልግሎት ባወጣው የ180 ሺህ ታብሌት ኮምፒውተር ግዢ የጋበዛቸውን ውስን አምራች ድርጅቶች ሲሆኑ በዚህ ጨረታ የቻይናው ሌኖቮ በቀጥታ አለመሳተፉን እያወቅን በጨረታው እንዲሳተፍና ምዘና ውስጥም እንዲገባ ተደርጓል ሲሉ ባለድርሻ አካላት ስለ ዝግጅት ክፍላችን ቅሬታቸውን አቅርበዋል። የመንግስት ግዥና ንብረት ማስወገድ አገልግሎት ዋና ዳይሬክተር አቶ ይገዙ ዳባ በበኩላቸው ሌኖቮ መሳተፉን ነው የምናውቀው ሲሉ ለዝግጅት ክፍላችን ምላሽ ሰጥተዋል። ሌኖቮ ሀገር ውስጥ ባለው ወኪል ነው የቀረበው፣ በቀጥታ አልተሳተፈም፣ ወኪሉም ቢያንስ በሽርክና መስራቱን ማረጋገጫ አላቀረበም የሚሉ ቅሬታዎች አሉ ተብለው ሲጠየቁም ሌኖቮ መሳተፉን ብቻ ነው የምናውቀው የሚል ምላሽ ሰጥተዋል። ቅሬታ አቅራቢዎቹ እንደሚሉት በውስን ጨረታ እንዲሳተፉ የተጋበዙት አምራች ኩባንያዎች ሆነው ሳለ የሌኖቮ ኩባንያ ምርት አከፋፋይ እንዲካፈል መደረጉ ስህተት ነው። አምራቹ ለሶስተኛ ወገን እቃዎቹን እንዲጠቀም ፈቃድ ሰጥቷል ተብሎ የቀረበበትም መንገድ ግልጽ አይደለም። ተወዳዳሪ ድርጅቶች በዚህ ጉዳይ ዙሪያ ያቀረቡት ቅሬታ በመንግስት ግዥና ንብረት ማስወገድ አገልግሎት እየታየ ይገኛል። የግዥ ኤጀንሲ ምክትል ዳይሬክተር ጆንሴ ገደፋ በበኩላቸው ሌኖቮ መወዳደሩን አረጋግጠው በድርጅቱ ላይ የቀረበው ቅሬታ ውስን technical መመዘኛ እንጂ ሌላ ጉዳይ ባለመሆኑ ተጨማሪ ማጣራት እንዳላደረጉ ለባለድርሻ አካላት ገልጸዋል። ለአቶ ይገዙ ሌኖቮ በቀጥታ መወዳደሩን የሚገልጽ ጽሑፍ ጥያቄ ቀርቦላቸው የሰጡት ምላሽ የቅሬታ ሰሚው ቦርድ ሌኖቮ በጨረታው እንዲሳተፍ ወስኖ ወደ financial ምዘና ውስጥ መገባቱን ምላሽ ሰጥተዋል። ሆኖም በጽሁፍ ቀጥተኛ ምላሽ ከመስጠት ተቆጥበዋል። የ180 ሺህ ታብሌት ኮምፒውተር ግዢ የቴክኒክ ኮሚቴ ባደረገው የምዘና ውጤት ሌኖቮን ከውድድር ውጭ አድርጎት እንደነበር ይታወሳል። ሆኖም ሌኖቮ በገንዘብና ኢኮኖሚ ትብብር ሚኒስትር ዴኤታ አቶ አድማሱ ነበበ ለሚመራው የቅሬታ ቦርድ ቅሬታውን አቅርቦ ተቀባይነት በማግኘቱ ዳግም ወደ ጨረታው ሂደት እንዲመለስ መደረጉ የሚታወስ ነው። ዘገባው የሰንደቅ ጋዜጣ ነው።